ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ የምንሰራው እንግዲህ ጎመን በካሮትና በድንች አድርገን እንሰራለን። ሌላው ደግሞ የሱፍ ፍትፍት እንሰራለን። ሱፋችንን እንቀቅልና ፈጭተን ሱፍ ፍትፍትና ከተረፈን ደግሞ የሚጠጣ እንሰራለን ማለት ነው። ሱፍ ፍትፍት ጎመን በካሮትና በድንች እንጠብሳለን። ሱፍ ፍትፍት እንሰራለን። ነጭ ሽንኩርት በነጭ ሽንኩርት ብቻ የሽሮ እንሰራለን ማለት ነው። የየት ሽሮ ካላችሁኝ ደግሞ የኤርትራና የትግራይ ሽሮ በነጭ ሽንኩርት ብቻ ሲሰራ በጣም taste አለው፣ ይለያል። ቆንጆ ነው፣ በጣም ይጣፍጣል። ብዙ ነገር ማስገባት አይኖርብንም። በእንደዚህ አይነት መልኩ እንሰራለን ማለት ነው። አሁን ወደ ጎመኑ እሄዳለሁ ማለት ነው። ጎመኑ እንደዚህ እያለ እንትኔን እቀቅላለሁ ማለት ነው። ለምን አንድ በአንድ አንሰራም? ሶስቱንም አንድ ላይ ሰርቼ አሳያችኋለሁ ማለት ነው። ሱፍ ፍትፍት ሱፋችንን እዚህ እናደርግና እንቀቅለዋለን ማለት ነው። መጀመሪያ ሱፌን አጥበዋለሁ። ካጠብኩት በኋላ ቀቅለዋለሁ። ተመልሻለሁ። ሱፌን አጥቤያለሁ። ገንፈል አድርገዋለሁ ማለት ነው እንዲበስል። እዚህ ጋር ሽንኩርታችን አለ። እንዳልኳችሁ በነጭ ሽንኩርት ብቻ ቆንጆ ሽሮ መስራት እንችላለን። እኔ ነጭ ሽንኩርት ብቻ ነው የማደርገው። ቆንጆ ሽሮ ሰራለሁ ማለት ነው። በቲማቲምም መስራት ትችላላችሁ። ግን ሽሮ ብቻ ሽሮ የኤርትራና የትግራይ ሽሮ ብዙ ቅመሞች ስለሚገቡበት ተመጥኖ ብዙ ነገር ተዘጋጅቶ ስለሚመጣ ብዙ አያስፈልግም ቅመሞች መጨመር ማለት ነው። ውስጡ ራሱ ቅመም አለው፣ ጨው አለው፣ ብዙ ነገር ተጨምሮበት ነው። እናንተ ብቻ በነጭ ሽንኩርት ጥብስ አድርጋችሁ ሽሯችሁን ስትሰሩ ከዚህ በፊት ስለጣፍ ሰርቼ ስላየሁት ነው። አሁን ዘይት ጨምራለሁ ነጭ ሽንኩርት ውስጥ ማለት ነው። ስንቀምሰው ደግሞ ጣዕሙንም እናየዋለን፣ እናውቀዋለን። ምንም ቲማቲም አልጨምርም። ነጭ ሽንኩርት አደርጋለሁ፣ ዘይት አደርጋለሁ፣ ውሃ ጨምራለሁ። ከዛ ውሃው ሲፈላ ሽሮ መታለሁ። እዛው ላይ ጨው ጨምሬ እዛው ትንክክ ትላለች። በጣም ነው የሚጣፍጠው። ሰርቼ ስላየሁት ነው። ውሃ ጨመርኩበት። ያ ዘይት ጨምራለሁ። ለምን የእነሱ እንደዚህ ሽሮ ያልኳችሁ ለምን ብዙ አይነት ነገር ነው የሚቀመሙበት ከተለያየ ከአተር፣ ከሽምብራ፣ ምናምን ስለሚቀመም አንድ ነገር ወይ አተር በአተር ተፈጭቶ ብቻ አያደርጉት፣ ከሁሉ አይነት ነው ስለሚቀመም፣ ቅመም ደግሞ ብዙ ስለሚጨምሩበት በጣም ይጣፍጣል ሽሮ። ከዛ ሽንኩርታችን በስላለች አይደል? ካሮታችን ነጭ ሽንኩርቱም እዚህ ጋር አለ። ድንቹ እዚህ ጋር ይጠቁራል ብዬ ነው ድንቹን እዚህ ጋር ያላረኩት። ሽሮን በጣም ሽሮ። እሳቱን ቀንሰዋለሁ። ሽሮአችን እየተንተከተከች ነው። Wow, ሽታው! ሱፏ በደንብ መንተክተክ አለበት። ካለበዛ ስንፈጨው ያስቸግረናል። ጨው ትንሽ ጨምራለሁ። እናንተ አንድ ማንኪያ ጨምሩ፣ እኔ ልኩን ስለማውቅ። ሱፍ ስንፈተፍት ምን ያስፈልገናል? ቀይ ሽንኩርት፣ ቃሪያ ያስፈልገናል።
ድምጽ ይገባል። መስኮት ስለከፈትኩ ከውጭ ድምጽ ይገባል። ይቅርታ። አሁን ድንቹን አልጨምርም። ድንቹን ከላይ ነው የምጨምረው። ለምን ይቦካብኛል። ጎመኔን ነው የምጨምረው። አሁን ሽምብራች እንትናችን በስሏል። ሱፓችን ሱፋችን በስሏል። ሱፋችንን አጠነፍፋለሁ ማለት ነው በወንፊት። አሁን ድንቼን ጨምራለሁ ማለት ነው። ትንሽዬ ውሃ ድንቹ እንዳያበስለው። ይቅርታ እንግዲህ ሳንኮሻኮሽ ለምዶብኝ። አሁን እፈጨዋለሁ ማለት ነው።
ፈጨው ይሄ ማሽን ውስጥ ከትቼዋለሁ። ሱፉ ልፈጨው ነው፣ እንዳይጮህባችሁ ትንሽ። ውድ ተመልካቾቼ ሱፌን ፈጭቻለሁ። ይኸው ሱፉን ፈጭቻለሁ። በመፍጫ ነው የምፈጨው። እዚህ ውስጥ አጠለዋለሁ ማለት ነው በወንፊት። ከዛ ይሄኛውን ደግመን ነው የምንፈጨው አለው። ይሄው ደግመን እንፈጨዋለን ማለት ነው። ድምጽ እንዳይሆን ብዬ ነው። ድምጽ መፍጫ። ያው አሁን ደግሜ ይሄንን እንፈጨዋለሁ ማለት ነው። ድምጽ ይመጣል ተመልሼ። ውድ ተመልካቾቼ ሱፋችን ደርሷል። ሱፍ ውስጥ ትንሽዬ ጨው ጨምራለሁ ለፍትፍት የሚሆነኝ። ፍትፍት ነው የምሰራው። እሱን ፍትፍት እሰራዋለሁ። ያኛውን ደግሞ የሚጠጣ አደርገዋለሁ ማለት ነው። ጨው ልቅመስ። ጨው የለውም። ጨው ጨመርኩኝ። አሁን እዚህ ሽንኩርት፣ ጨው፣ ቃሪያ ጨምሬያለሁ። ያው ጎመናችን ከድንች ከካሮት ጋር ready ሆኗል፣ ተዘጋጅቷል ማለት ነው። ትንሽ ትንሽ ጨው እናንተ ልክላችሁ ጨምሩ። ቃሪያ፣ ሽሯችንም ደርሷል። ያው የቀረኝን ሱፍ ደግሞ ለሚጠጣ አዘጋጀዋለሁ ማለት ነው። አሁን እሳቴ ጠፍቷል። ጎመኑም ሁሉ ነገር ጠፍቷል። ምን እናደርጋለን? ሱፉን እንፈተፍታለን ማለት ነው።
ሽሯችንም ደርሷል። አሁን እንግዲህ ወደ ገበታ አቀርበዋለሁ። እንደምትወዱት እርግጠኛ ነኝ። ይኸው ሱፍ ፍትፍቴ፣ ሱፍ ጁሴ ምርጥ የጾም ውድ ተመልካቾቼ፣ ያው ሱፍ ፍትፍታችን፣ ቆስጣ ጎመናችን ያው እንደዚህ አድርጌ ሰርቼ አቅርቤያለሁ። እንደምትወዱት እርግጠኛ ነኝ። ሶስት አይነት ነው የሰራኋት። ሽሯ በነጭ ሽንኩርት፣ ጎመን፣ ካሮት፣ ድንች፣ ሱፍ ፍትፍት እና የሱፍ ጁስ። ያው በጣም ለጤናችን ተስማሚ ነው። የጾም ምግብ አብሶ ለጤና ተስማሚ ነው። ይመቻል፣ አይከብድም፣ ቅባት የለው እና በጣም አሪፍ ነው። በእንደዚህ አይነት መልኩ አቅርቤዋለሁ። እንደምትወዱት እርግጠኛ ነኝ። ከወደዳችሁት like፣ subscribe በማድረግ ይተባበሩ። መልካምነት ለራስ ነው። በሌላ ቪዲዮ እስከምገናኝ ሰላም ቆዩልኝ። አመሰግናለሁ። Share፣ like ማድረጉትን እንዳይረሱ። መልካም ቀን።